እንደዚህ እንደምመጪ፣ እኔ የሆነ ነገር ሲስተካከልልኝ እንደማትወጂ አውቃለሁ። ያው እኔ መናገር ስለማልፈልግ ነው እንጂ ሚዲያ ላይ ወጥቼ ያው ብዙ ልጆች አሉ እናታቸው ከእናት እናትን የሚወዱ፣ አንቺ ግን እንደ ሌሎቹ እናት እንዳልሆንሽ ያው
ተዳፍኖ የሚቀር መስሎኝ ነበረም፣ አልተዳፈንም። በዛም አላችሁ በዚህም አላችሁ አወጣችሁት ነገሩ። ባለሙያ ነህ፣ በሙያ ተጠቅመህ አውጥተዋል ይሄንን ጉዳይ።
ማለት ሲጀመር ይሄ ልጅ እኮ ስናገኘው እኛ እኮ ከነ ሀብቱ አላገኘ ነው፣ ከነ ገንዘቡ አላገኘ አይደለ? ያገኘ ነው የነበረበት ሁኔታ ታውቃለህ አይደለም? አንተ እሳቸውም ጠንቅቀው ያውቁታል።
አንዳንዴ ለምን እንደሆነም እዚህ እንደምመጪ እኮ ነው አላውቅም። ግራ ነው የሚገባኝ። ያው እንደ እናት ተቀብዬ አምኜ ተቀብዬሻል፣ ይቅርታም አድርጌልሻል። ወደ ህይወቴ መጥተሽ ለምንድን ነው የምትበጠብጪ? እናትነትሽን አምኜ ተቀብያለሁ እኮ፣ እናት አይደለሽም አላልኩሽ።
ማዘር አይገባዎትም። በየትኛውም ህግ ይኸውልዎት ውርስም ሆነ ሀብትም ወደ ታች የሚሄድበት ምንም ምክንያት የለም።
እንዳትናገሪያቸው በቃ ዝም በይ። ወይ ምን ለማድረግ ነው እሺ አሁን የመጣሽው አንቺ? እኔ ፈልገሽኝ ነው? እኔ ፈልገሽኝ ከሆነ
የት እንደደረሰ በፍርድ ቤት ማረጋገጥ እፈልጋለሁ።
ለምን ምን ስለሆነ ራስ ወዳጅ ሰው ነሽ አንቺ። በደንብ ነው አሁን ይኸው እየታየ ሰው ሁሉ እያወቀብሽ ብዙ አመት ደብቄልሻለሁ።
አሁን አንተ አፈታህና ወደ እኔ
ከዚህ በላይ እኔ እሱን ማለት ነው የማግባባበትም ሁለተኛ እዚህ ሚዲያ ላይ ማመጣበትም ምክንያት የለም።
ደክማለሁ።
አይመጡም።
ልጁን ነው የፈለጋችሁት ወይስ ብሩን ነው የፈለጋችሁት? አለች በለኝ። ፍርድ ቤት ካልቦተርኳቸው እሷ።
ከዚህ በላይ እኔ እሱን ማለት ነው የማግባባበትም ሁለተኛ እዚህ ሚዲያ ላይ ማመጣበትም ምክንያት የለም።
ደክማለሁ።
አይመጡም።
ልጁን ነው የፈለጋችሁት ወይስ ብሩን ነው የፈለጋችሁት? እኔ አሁን እንቅልፍ የነሳኝ ነገር ቢኖር ይህንን የልጄ ብር ብቻውን ሳይሆን እናንተም ተጠቃሚ ናችሁ። እኔ ወላጅ እናቱ በህይወት ቆሜ ምንም ነገር ያልደረሰኝ ሴትዮ፣ እናንተ ምን ቤት ናችሁ ብሩን የምትጠቀሙት? በሱ ብር ሀብት ንብረት ልታካብቱ ትችላላችሁ። የአባቱ ንብረት የት ነው ያለው? የአባቱ ገንዘብ የት ነው ያለው? እጁ ላይ እንደሌለ አውቅ ያለሁ በቃ ባጭሩ። ስለዚህ ምንድን ናችሁ እናንተ? ለምንድን ነው ልጁን የማትለቁት? የእናትን ነገር እናት ናት የምታውቀው። በቃ እናት ያልሆነ ሰው ግን ሊያውቀው አይችልም፣ ከማውራት ውጭ፣ ከመናገር ውጭ፣ ስሜን ከማጥፋት ውጭ። በቃ የሰው ልጅ ይሳሳሳል። ከዚህ በፊት ተሳሳትኩ። አሁን ግን ከስህተቴ ተመልሼ ስለ ዮሴፍ ጉዳይ ይመለከተኛል።
የሚበላውን ሁላ እስከ መከልከል ድረስ ደርሳችሁ ነበር። ዛሬ ላይ ግን ነገሮች ሲቀየሩ ዮሴፍ በጣም ያስፈልገናል ማለት ጀመራችሁ። ምንድን ነው እሺ ከገንዘብ የተለየ?
እንዲህ ይህንንማ አታሳድጊም ሲሉኝ እኔ እናት እንደመሆኔ መጠን የፈለገውን ነገር ቢሆን ልጄ ልጄ ነው፣ አንጀቴ ነው ብዬ ተናንቄ ያስቀረሁት ልጅ ነው። በተፈጠረው የሰው ወሬ፣ በተፈጠረው እኔ በቃ ጭንቀት ውስጥ ከተውኝ ይሄ ልጅ ለሚመለከታቸው ይሁን ለማይመለከታቸው አሳልፌ ሰጠው እንጂ እኔ ዮሴፍ ጠልቼውም አላውቅም። ለአንድ ቀን ጠልቼው አላውቅም። አሁንም አልጠላውም።
በይቅርታ እኛ ዮሴፍን ቤት ስናስገባው እስኪወጣ ድረስ አድርሳችሁታል። ስለዚህ እኛ አምነን ዛሬ ዮሴፍን ለእናንተ አሳልፈን ምንሰጥ መስሎት ነው እስከዚህ ድረስ የመጡት። እንዳላምኖትም የሚያደርገኝ አንድ ቀን እንኳን ልጆትን ለምን አይፈልጉትም? ሁሌ ከጀርባው ያለን ነገር፣ ሁሌ አጠገቡ ያለውን ነገር ብቻ
አንተ እኮ በዙሪያ ሁነህ እኮ ከልጄ ጋር እንዳልገናኝም እያደረግከኝ ነው። ይህንን ፍርድ ቤት
በዚህ ሰዓት በየፍርድ ቤቱ እና በየጣቢያው እየተሯሯጥኩኝ ጉዳይን ማስረዳበት አቅም ስለሌለኝ ነው። ዛሬ ላይ የእርስዎን ክስ ፈርቻ አይደለም የምኖረውም፣ ስካሰስ ነው፣ ስራዬም ጭምር ነው። ከመጀመሪያም የዮሴፍን አባት ማንነት ለምን አልነገሩንም? እንደዚህ ደስተኛ ሆነው የሚያዩት ልጅ
የእሱ ይሁን የዛኛው ይሁን እያልኩ
በእርግጠኝነት የአቶ ሰለሞን ልጅ እንደነበረ ዮሴፍ እርሶና አቶ ሰለሞን ያውቁ ነበር። አቶ ተካን እኔ ነኝ ግባ ብዬው እንደዚህ እንዲያደርግ ያደረግኩት ይላሉ አቶ ሰለሞን።
እኔ አውቃለሁ አሁን ለምን እንደዚህ እንደምመጪ፣ እኔ የሆነ ነገር ሲስተካከልልኝ እንደማትወጂ አውቃለሁ። ያው እኔ መናገር ስለማልፈልግ ነው እንጂ ሚዲያ ላይ ወጥቼ ያው ብዙ ልጆች አሉ እናታቸው ከእናት እናትን የሚወዱ፣ አንቺ ግን እንደ ሌሎቹ እናት እንዳልሆንሽ ያው
ተዳፍኖ የሚቀር መስሎኝ ነበረም፣ አልተዳፈንም። በዛም አላችሁ በዚህም አላችሁ አወጣችሁት ነገሩ። ባለሙያ ነህ፣ በሙያ ተጠቅመህ አውጥተዋል ይሄንን ጉዳይ።
ማለት ሲጀመር ይሄ ልጅ እኮ ስናገኘው እኛ እኮ ከነ ሀብቱ አላገኘ ነው፣ ከነ ገንዘቡ አላገኘ አይደለ? ያገኘ ነው የነበረበት ሁኔታ ታውቃለህ አይደለም? አንተ እሳቸውም ጠንቅቀው ያውቁታል።
አንዳንዴ ለምን እንደሆነም እዚህ እንደምመጪ እኮ ነው አላውቅም። ግራ ነው የሚገባኝ። ያው እንደ እናት ተቀብዬ አምኜ ተቀብዬሻል፣ ይቅርታም አድርጌልሻል። ወደ ህይወቴ መጥተሽ ለምንድን ነው የምትበጠብጪ? እናትነትሽን አምኜ ተቀብያለሁ እኮ፣ እናት አይደለሽም አላልኩሽ።
ማዘር አይገባዎትም። በየትኛውም ህግ ይኸውልዎት ውርስም ሆነ ሀብትም ወደ ታች የሚሄድበት ምንም ምክንያት የለም።
እንዳትናገሪያቸው በቃ ዝም በይ። ወይ ምን ለማድረግ ነው እሺ አሁን የመጣሽው አንቺ? እኔ ፈልገሽኝ ነው? እኔ ፈልገሽኝ ከሆነ
የት እንደደረሰ በፍርድ ቤት ማረጋገጥ እፈልጋለሁ።
ለምን ምን ስለሆነ ራስ ወዳጅ ሰው ነሽ አንቺ። በደንብ ነው አሁን እየታየ ሰው ሁሉ እያወቀብሽ። ብዙ አመት ደብቄልሻለሁ።
አሁን አንተ አፈታህና ወደ እኔ
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬም በአዲስ ነገር መጥተናል። ይህም ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ሰላማችሁ ይብዛ። እንግዲህ መግቢያ ላይ እንዳያችሁት የዮሴፍ ታሪክ ሁላችንም ያነጋገረን ታሪክ ነው የነበረው። በዮሴፍ ታሪክ ላይ እንግዲህ ዛሬ ደግሞ ሌላ መዘዝ መጥቷል ማለት ነው። አንዳንዴ ምቀኛ ከሩቅ አይመጣም የሚባለው ነገር እንደዚህ ነው ማለት ነው። የዮሴፍ እናት እንግዲህ ሌላ መዘዝ ይዛ መጥታ ዘላለምን ከሰዋለች። ለምንድን ነው የከሰሰችው? ለገንዘብ። ልጄን ልቀቁት፣ እኔ እናት ነኝና እናት ስለሆንኩ ያገባኛል፣ የአባቱንም ሆነ ያለውን ንብረት ሁሉ በእኔ እጅ ነው፣ እኔ መቆጣጠር አለብኝ ልጄ ስለሆነ ወላጅ እስከሆንኩ ድረስ እናንተ ልጄን ልቀቁት፣ ምንም አያገባችሁም እና ልጄ ላይ ምንም አይነት ገንዘብ እየገባ አይደለም፣ ሁሉንም ነገር በእናንተ ቁጥጥር ስር ነው ያለ፣ ኤልሳንም ሆነ አንተንም ፍርድ ቤት አቁማችኋለሁ እያለች እንግዲህ እየፎከረችም ነው ከሳለችም። እና ምንድነው ችግሯ ይሄ እች ሴትዮ ብላችሁ ታስባላችሁ መሰላችሁ? ሴትዮዋ ሲጀመር ገንዘብን እንጂ ልጇን አንፈልግም። እስኪ መለስ ብላችሁ የበፊቱን ቪዲዮ አዳምጡት ማለት ነው። ዮሴፍ የሚባል ልጅ ታውቂያለሽ? አላቅም ዮሴፍ የሚባል ሰውዬ ውጣልኝ ከዚህ ቤት ብላ ነው መጨረሻ መጀመሪያ ላይ እሷም ልጇም ዮሴፍ የሚባለውን አላቅም ብለው የካዱ ሰዎች ናቸው ሲጀመር ማለት ነው። እነዚህ ሰዎች ሁላችሁ የምታውቁት ከሆነ ይህን ታሪክ ተከታትላችሁት ከሆነ ማለት ነው የዮሴፍን ታሪክ እና ዛሬ ላይ ግን እናትየው ገንዘብን ፈልጋ ልጄን እናት ነኝ ይገባኛል በማለት በማስፈራራት መታለች። አይገባትም 5 ሳንቲም። ሲጀመር ልጁን ሽጣ ቤት የገዛችው ቤት የሰራችው የዮሴፍ ንብረት እጇ ላይ አለ ማለት ነው። እንደውም ዮሴፍ ከፈለገ ያን ከሶ መውሰድ ይችላል ማለት ነው። እናትነትን አምኖ እንጂ ዝም ያለው ማለት ነው። መቼም እናት ስለሆነች እንጂ ዛሬ ዮሴፍም ኃይል ቃል ተናግሯታል። እናትነትሽን አምኜ ተቀብያለሁ፣ ምንድን ነው የምትፈልጊ? እነሱን ልትናገሪያቸው አትችይም። ትክክል ነው። አሁንም አትችልም እንዴ! ከዚህ ሁሉ ስቃይ ከዚህ ሁሉ መከራ ያመጡት እነማን ናቸው? ኤልሳና ዘላለም ናቸው መከራ ያዩት በእነዚህ ልጆች፣ በዚህ ልጅ። እነዚህ ሁለቱ ልጆች ናቸው ተሰቃይተው ለዚህ ያበቁት ማለት ነው። ቆላ ደጋ ብለው ቢወስዱስ ገንዘብ የራሳቸውን ቢወስዱ ሲውሰዱ ይውሰዱ ቢወስዱም ሲጀመር እነሱ ጋር ገንዘብ ምንም የሚገባ ነገር የለም እኮ፣ ሁሉ ነገር በስሙ ነው ያለ። እንግዲህ ቤት ባለፈው ቤትም ኮንዶሚኒየም ቤቶችም ተሰጥቶታል። ቤት አግኝቷል። አይታችሁ ከሆነ በቤት surprise ሆኗል። ሲቀጥል ደግሞ አባትየውም የሰጡት ንብረቶች አሉ። ይሄን ሁሉ ስታይ እናት ተቃጠለች ማለት ነው፣ ነደደች፣ እሳት እላዋ ላይ ለቀቀባት። የእናት ምቀኛ፣ የእናት ባለጌ፣ እናቶችን አሰዳቢ እናት ናት እቺ። ለእኔ እናት አልላትም፣ እውነቴን ነው የምላችሁ። በጣም አረመኔ እና ብዙ ነገር ልጁን አሰቃይተዋለች። አልበቃ ብሏት አንዴ ጠንቋዩ ነው፣ አንዴ ያ ነው፣ አንዴ ይሄ ነው ብላ ልጁን አሰቃይታ ዲኤን በየቦታው እየተመረመረ ሁሉም አባት ሳይሆኑ ቀርተው እያወቀች አባትን ደብቃ የዝንጀሮ ነው ብላ ልጁን ጫካ ለጫካ እንዲወድቅ አውሬ እንዲሆን ያደረገችው፣ ቤት ውስጥ ከገባ በኋላ ምግብ ከልክላ እንዳባረረችው ዘላለም እየተናገረ ነው አይደለ? የሚበላውን ልጁ ምግብ ሁሉ ከልክለው አስርበውት ከቤት እንዲወጣ እንዲማረር አርገውት እንደ አውሬ ጓሮ ውስጥ ኩርትም እያለ እየተቀመጠ ድፍት እያለ ባለጌ እናት ነኝ ትያለሽ፣ እበትም ትል ይወልዳል። እንዳንቺ አይነቱ እናት ደግሞ እናት አይደለም። እውነቴን ነው። ስንት እናቶች አሉ። እና ዛሬ ላይ ገንዘብን አይተሽ ስትመጪ በጣም ነው የሚከብደው ማለት ነው። በጣም በጣም አይን አውጣ ነሽ፣ የማታፍሪ ሴት ነሽ ማለት ነው። እና አዎ እንደ ጥሩ እናት ብትሆኚ ይገባሻል። የልጅሽን መቆጣጠር መብትሽ ነው። ግን አንቺ ጥሩ እናት አይደለሽም። እንኳን እናት እንጀራ እናትም እንዳንቺ አታደርግም። እውነት ከተናገርን ስንት እንጀራ እናቶች አሉ እንደ ልጅ ልጃቸውን አቅፈው፣ እንደ ልጅ ልጃቸውን ተንከባክበው፣ የሰውን ልጅ ልጄ ነው ብለው ስንት መስዋዕት የሚከፍሉ ባሉበት ሰዓት አንቺ ግን የወለድሽውን ልጅሽ አንዴ ከዝንጀሮ ነው ስትይ፣ አንዴ ሆላንድ ሀገር ስትሸጪው በሱ ገንዘብ ነው ቤት የሰራሽው፣ ታሪክሽን የለወጥሽው ልጁን ሽጠሽ ነው። ይሄን ሁሉ ጉድሽን እንደውም አውጥተው እነ ዘላለም መክሰስ አለ። አንድ ሴት የወለደችውን ልጅ መሸጥ አለባት እንዴ? የተለየ ፍጡር ነው ፊቱ ላይ ዝንጀሮ መሰለ ተብሎ መሸጥ አለበት እንዴ? አንድ እናት የለባትም። ፈጣሪ የፈጠረውን ፍጡር ይዛ ልጇ እስከሆነ ድረስ ልጄ ነው ብዬ ይሙት ይገደል ጣዩ ሲሉኝ እምቢ ብዬ አሳድግ ያለው ልጄ ነው አንጀቴ ነው ብዬ ብለሻል። እንደዛ ካልሽ እስከ መጨረሻው መጋፈጥ ነበረብሽ። እስከዚህ እድሜው ድረስ ዮሴፍ ልጄ ነው ብለሽ ደብቀሽ አብረሽ መያዝ ነበረብሽ። እዛ ሂድ እዚህ ሂድ እያልሽ አንቺ ሰውን እያፈርሽ የሰውን ወሬ እንትን መስማት shame ይዞሽ ልጅሽን መንከራተት የለብሽም። ዛሬ ገንዘብ ሲያገኝ ደግሞ ልጄ ነው ብለሽ ብትመጪ ማንም አይሰማሽም። እውነቴ ነው ምልሽ። ስለዚህ አሁን ተፋቻቸው። ኤልሳንም ሆነ ዘላለምን ቀና ብለሽ የማየት መብትም የለሽም፣ አይንም የለሽም። በጣም አይን አውጣ ስለሆንሽ እንጂ ማለት ነው። ምክንያቱም ኤልሳና ዘላለም ናቸው ልጅሽን ሰው አድርገው ወደ ሰው ያቀረቡት፣ ስንት መከራ አይተው ወላጅ አባቱን የፈለጉት። እንዳንቺ አይነት ከሃዲ አባትን የከለከለች አሁን ለገንዘብ ብቻ የምትጣጣር ሴት እናትም ሆነች ምንም ልትሆን አትችልም። አንቺ ዮሴፍ እናት ልትሆኝም አትችይም። መውለድሽንም ራሱ እንጠራጠራለን። ሰርቀሽውም ሊሆን ይችላል። በዚህ አይነት ልጅሽም ላይሆንም ይችላል። አንድ ሰው የወለደውን ልጅ በዚህ ልክ አያሰቃይም ማለት ነው። እውነቴን ነው ምልሽ። የኢትዮጵያ እናቶችን ሁሉን ያሰደብሽው፣ ሴቶችን በአጠቃላይ አረመኔ እንደሆነ ነው ያደረግሽው። አንድ ሴት የወለደችውን ልጅ እንዴት ነው በዚህ ልክ በገንዘብ ሽጣ፣ እንደ እቃ እኮ ነው የሸጥሽው አንቺ እንደ እቃ ሽጠሽ እኮ ነው አንቺ ሆላንድ ሀገር እዛ እንደ አይጥ ሲመራመሩበት በየቀኑ ደሙን እየቀዱ ልጁን አሰቃይተው አሰቃይተው መሮት መጥቶም ጫካ የገባው። ከዛም አግኝተው ዮሴፍ የሚባል ሰው ታውቂያለሽ ሲሉ አላቅም ብለሽ ነው የካድሽው። አይካድም እኮ ልጅ እኮ ነው። እንዴት ይካዳል? አላቅም ውጣልኝ ከዚህ ልጅሽም አንቺም ብላችሁ የካዳችሁት ነው። በኋላ ላይ ደንግጣችሁ ወንድሜ ወንድሜ እያለ ልጅሽም መጣ፣ አንቺም ደግሞ ልጄ ብለሽ ከዛ በኋላ ተቀበልሽ። ከተቀበልሽ ቤት ካስገባሽ በኋላ ደግሞ አስመስለሽ ልጁን ማሰቃየት ጀመርሽ። ከቤት እንዲወጣ አደረግሽው፣ ምግብ ከለከልሽው። ለዚህ ሁሉ ስቃይ፣ ለዚህ ሁሉ መከራ፣ በዛ ላይ አባት ከላይ ነው ስትይ ከላይ ነው ስትይ ሁሉንም በወንዶቹም ተጫውተሽ በልጅሽም ተጫውተሽ የስራሽን ይስጥሽ። አሁን ደግሞ አታፍሪም እንዴ? ትንሽ ቀና አለ ልጁ ህይወቱ ተቀየረ ሲባል መተሽ እንቅፋት የምትሆኚ ምቀኛ የምትሆኚ እንዴ? ኧረ ትንሽ ፈሪ ባለጌ። አንቺ ህይወትሽን ኑሪ። ትልቅ ሴት አይደለሽ እንዴ? ለልጅሽ መልካም ነገር ተመኚ። ተፋቻቸው እነሱም እንግዲህ እናንተ ገንዘቡን እየወሰዳችሁ ነው። ልጄን ልቀቁልኝ፣ በቃ የልጄን ገንዘብ እኔ ነኝ መቆጣጠር ያለብኝ ነው የምትይ። ልጅሽ ቢለቀቅ ባይለቀቅ አንቺ ጋር ቢመጣ ባይመጣ ምን ታደርጊለታለሽ? እንዳንቺ አይነት እናትነት አያስፈልግም። በቃ እናት ነሽ፣ የውሸት እናቱ ነሽ። ዝም ብለሽ ተቀመጪ። ለስም ብቻ ስሙ ብቻ ይበቃሻል። እና ልጁን ተፋችው። ልጁ ደስታውን አትንጠቂው ማለት ነው። ምቀኝነት። አረ ፈሪ ትልቅ ሴት ነሽ። በዚህ እድሜሽ ልጅሽን ማሰቃየት ያሳፍራል በጣም። ሰላማችሁ ይብዛ።